ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የፕሮፌሰር በየነ ጴጥሮስ ሽኝትና ስርዓተ ቀብር ዛሬ ተፈጸመ። ይህን የተመለከተ መረጃ ወደ እናንተ እናደርሳለን። በቅድሚያ ግን ህልፈታቸውን ተከትሎ ስለ ፕሮፌሰር በየነ ከተጻፉ ዘገባዎች መሃል ሁለቱን እነሆ። ቢቢሲ የትምህርት ህይወታቸውን በተመለከተ የሚከተለውን ብሏል። በአሁኑ የማዕከላዊ ኢትዮጵያ ክልል ሀዲያ ዞን ምስራቅ ባደዋቾ ሾኔ ከተማ አቅራቢያ ባለች ገጠራማ መንደር መጋቢት 1942 ዓ.ም የተወለዱት ፕሮፌሰር በየነ ጴጥሮስ የመጀመሪያና የሁለተኛ ደረጃ ትምህርታቸውን በምስራቅ ባደዋቾ፣ በሾኔ፣ በኩየራ፣ በአዳማ የተከታተሉ ሲሆን የከፍተኛ ደረጃ ትምህርትን ደግሞ በአዲስ አበባ ዩኒቨርሲቲ እና በአሜሪካ ተምረዋል። በስነ ህይወት የትምህርት ዘርፍ መምህርነትና በተመራማሪነት በሰጡባቸው ረጅም ዓመታት ውስጥ ከማስተማር ጎን ለጎን ቁልፍ በሆኑ የጤና ዘርፍ ምርምሮች ላይ ጉልህ አስተዋጽኦን አበርክተዋል። በወባ፣ በኤችአይቪ ኤድስ፣ በሳምባ በሽታና በሌሎችም ተላላፊ በሽታዎች ላይ ወሳኝ ምርምር በማድረግ ስመጥር የሆኑት ምሁሩ ላበረከቱት ሙያዊ አስተዋጽኦ የፕሮፌሰርነት ማዕረግ አግኝተዋል። አስተያየታቸውን ለቢቢሲ የሰጡት በአዲስ አበባ ዩኒቨርሲቲ የስነ ትምህርት ከፍተኛ ተመራማሪው ተባባሪ ፕሮፌሰር በላይ ሀጎስ ለትምህርት ጥራት አብዝተው ይቆረቆሩ እንደነበር ይናገራሉ። በዚሁ ጉዳይ ላይ በቅርቡ እርሳቸው ያስጀመሩት ጥናት ለሕዝብ ይፋ ከመሆኑ በፊት በማረፋቸውም ተባባሪ ፕሮፌሰሩ የተሰማቸውን ሐዘን ገልጸዋል። ባልደረባቸው አክለውም ፕሮፌሰር በየነ ጴጥሮስ በትምህርት እንዲሁም በጥናትና በምርምር ስራዎች ላይ ያላቸው አስተዋጽኦ ከፍተኛ ነው ይላሉ። የትምህርት ጥራት ከሌለ ሀገር መገንባት አይቻልም ብለው ያምናሉ። ከፍተኛ መዋለ ንዋይም በትምህርት ላይ መፍሰስ አለበት ይሉ ነበር። የትምህርት ጥቅም ለሁሉም ዘርፍ ወሳኝ በመሆኑ ለውጥ እንዲመጣ የሚመኙ ታላቅ ሰው ነበሩ ሲሉም ያስታውሷቸዋል። ፕሮፌሰር በየነ በስነ ሕይወት ወይም ባዮሎጂ በኢትዮጵያ ከፍተኛ ትምህርት ዘርፍና ምርምር አንቱ የተባሉ ምሁር ናቸው። የሁለተኛ ደረጃ ትምህርት የስነ ሕይወት መማሪያ መጽሐፍትን ያዘጋጁ እንደነበር የሚያስታውሱት የቀድሞ ተማሪያቸውና የተፈጥሮና ኮምፒውቴሽናል ሳይንስ ኮሌጅ ዲን ፕሮፌሰር ጥልዬ ፈይሳ ደግሞ ለሙያቸው ራሳቸውን የሰጡ እንደሆኑ ይመሰክራሉ። ፕሮፌሰር በየነ ታታሪ የሆኑ አንጋፋና የሚመሰገኑ ጠንካራ ሰራተኛ ነበሩ። የሁለተኛና ሶስተኛ ዲግሪ ተማሪዎች ጥናታዊ ጽሑፋቸውን በደንብ እያዩ ጥራት ያለው ስራ እንዲሰሩ የሚያበረታቱ ነበሩ ብለዋል። ፕሮፌሰር በየነ የትምህርትና የምርምር ስራቸውን የጀመሩት በአዲስ አበባ ዩኒቨርሲቲ የስነ ሕይወት ትምህርት ክፍል ነበር። የኢትዮጵያ ባዮሎጂካል ሶሳይቲ መስራችና ፕሬዚዳንት በመሆንም አገልግለዋል። በተለይ በዘርፉ በወባ በሽታ ላይ ባካሄዷቸው በርካታ ጥናትና ምርምሮች ስማቸው ይነሳል። ቀደም ሲል ፓራሳይቶሎጂ፣ በአሁኑ ደግሞ ተላላፊ በሽታዎች በተባለው የትምህርት ክፍል ውስጥ ከፍተኛ ምርምር ሲያደርጉ እንደነበር የሚያስታውሱት ፕሮፌሰር ጥልዬ ካላቸው የላቀ እውቀት ባሻገር በባህሪያቸው የሚመቹ፣ የሚናገሩት መሬት ጠብ የማይል የሚከበሩ ሰው ነበሩ ይላሉ። ፕሮፌሰር በየነ በአገር ደረጃ የሚታወቁ ትጉ ሰው ስለነበሩም እርሳቸው በሚሰሩበት ትምህርት ክፍል ሲመደቡ ተሰምቷቸው የነበረውን ደስታ የትላንት ያህል ነው የሚያስታውሱት። ሪፖርተር ጋዜጣ በበኩሉ የፖለቲካ ሕይወታቸውን በተመለከተ የሚከተለውን አስፍሯል። ከደርግ መንግስት መውደቅ ማግስት በተቋቋመው የሽግግር መንግስት የተወካዮች ምክር ቤት አባል በመሆን በአገሪቱ ሰላማዊ የስልጣን ሽግግር እንዲሳካ ጥረዋል። በወቅቱ የትምህርት ምክትል ሚኒስትር በመሆን የተሾሙት ፕሮፌሰር በየነ ኢፌዴሪ ሲመሰረት ከኃላፊነታቸው ተነስተዋል። ከ1988 ዓ.ም ጀምሮ በተቃዋሚ ፓርቲ የትግል ንቅናቄ ውስጥ ሁነኛ ስፍራ የነበራቸው ፕሮፌሰሩ የሀዲያ ብሔራዊ ዲሞክራሲያዊ ድርጅት፣ የደቡብ ህብረትና የኢትዮጵያ ዲሞክራሲያዊ ኃይሎች ህብረት ፓርቲ ሊቀመንበር የነበሩ ሲሆን በደቡብ ክልል ሀዲያ ዞን የስልጤ ቁጥር 2 ምርጫ ክልል ህዝብን በመወከል በሁለተኛው የህዝብ ተወካዮች ምክር ቤት ከ1993 እስከ 1997 እንዲሁም በሶስተኛው ምክር ቤት ከ1998 እስከ 2002 አባል በመሆን አገልግለዋል። በተከታታይ ዓመታት በተለያዩ ፓርቲዎች በአመራርነት ያሳለፉ ሲሆን በተለይ መድረክ የተባለውን የፓርቲዎች ጥምረት በመምራት እንዲሁም ህይወታቸው እስካለፈበት ጊዜ ድረስ የኢትዮጵያ ሶሻል ዲሞክራሲያዊ ፓርቲ ኢሶዴፓ ሊቀመንበር ሆነው ሲያገለግሉ ነበር። በሽግግር ዘመን የወጣውን አዲሱን የትምህርት ፖሊሲ ትውልድ አጥፊ ነው በሚል አጥብቀው ከመቃወማቸው ሌላ የዚህ ድርጊት አካል አልሆን ብለው መድረኩን ጥለው መውጣታቸው ይታወሳል። በ2010 ዓ.ም የተደረገውን መንግስታዊ ለውጥ ተከትሎ የፕራይቬታይዜሽን ምክር ቤት አማካሪ፣ ከታህሳስ 2014 ጀምሮ ደግሞ የኢትዮጵያ የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ሆነው ሰርተዋል። ህልፈታቸው ለብዙዎች ሐዘን ምክንያት የሆነው ፕሮፌሰር በየነ ጠቅላይ ሚኒስትር አብይ አህመድ በተገኙበት በሚሊኒየም አዳራሽ ሽኝት ተደርጎላቸዋል።
ፕሮፌሰር በየነ ጴጥሮስ ባልተቤት፣ ልጆች፣ ቤተሰቦች በሙሉ መጽናናት እንዲሆንላችሁ ከልብ እመኛለሁ። ፕሮፌሰር በየነ በሕይወት ታሪካቸው እንደተነገረላቸው ሀገራቸውን አብዝተው የሚወዱ፣ ለራሳቸውና ለትውልድ እድገት አበክረው በትጋት በሀገር ፍቅር የማይታሙ ታማኝ የ75 ዓመታትን ያሳለፉ ታላቅ ሰው ናቸው። ከኚህ ታላቅ ሰው ትውልድ መማር ያለበት ሀገርን መውደድ፣ ቤተሰብን መውደድ፣ ተግቶ መስራትና እንዲህ ባለ ክብር ለመሸኘት መብቃት ታላቅ እድል ስለሆነ ይህንን ትምህርት ከሳቸው ሁላችንም መቅሰም ያለብን ይመስለኛል። ፕሮፌሰር በየነ ባለፉበት የህይወት መንገድ የመጨረሻውን ፍርድ የሚሰጣቸው የፈጠራቸው አምላክ ቢሆንም የህይወት ታሪካቸው እና ማንነታቸው የሚያሳየው ቀሪ ሌላኛው የዓለም ቆይታቸው የእረፍትና የሰላም እንደሚሆን መገመት ይቻላል። እጃቸው ደም የለበትም፣ ልባቸው ጥላቻ የለበትም። የምህረት አምላክ በእረፍት እንደሚያኖራቸው እተማመናለሁ። ባልተቤትና ልጆች ልትጽናኑ ይገባል። የሚያኮራ አባት ላላችሁ ብዙዎች ለዚህ አልታደሉም። ሁላችንም እንደሳቸው አገራችንን ወደን አገልግለን በክብር ለማለፍ እንዲያበቃን እመኛለሁ። አመሰግናለሁ።
መስከረም 7 2017 ዓ.ም ሕይወታቸው ያለፈው ፕሮፌሰር በየነ ከፍተኛ የመንግስት የስራ ኃላፊዎች፣ ቤተሰቦቻቸውና ወዳጆቻቸው በተገኙበት ዛሬ መስከረም 9 2017 ስርዓተ ቀብራቸው ተፈጽሟል። ምንጊዜም ሚዲያ ለቤተሰቦቻቸው፣ ወዳጅና ዘመዶቻቸው መጽናናትን ይመኛል።
ቅርብ ነው ጊዜው ልንገናኝ በሰማይ ሀገር። ቅርብ ነው ጊዜው ልንገናኝ በሰማይ ሀገር። ለባለጸጋው አምላካችን ምስጋናችን እናቀርባለን። ስለ ታላቅ የፍቅር ስጦታው ስለማይለየን ጸጋው። ቅርብ ነው ጊዜው ልንገናኝ በሰማይ ሀገር። ቅርብ ነው ጊዜው ልንገናኝ በሰማይ።